አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክፍል 4 ሰልሰቢላ። የእረፍት ጊዜዋ ተጠናቆ እንደተለመደው ወደ ባህር ዳር እየሸኘናት ነው። የመጨረሻ ዓመት በልዩ ብቃት ለማጠናቀቅ ትልቅ ተስፋን ሰንቃለች። ህይወት እንደነበረ ቀጥሏል። አባቴ ለማናችንም አድርጎት የማያውቀውን ስለ እርሷ መመረቅ በእጅጉ ተጨንቋል። ስወጣ ስገባ አንተ ልጅ ጊዜው እንደሆነ ሲሮጥ አይታወቅም፣ የሰልሰቢል ምርቃት ዝግጅት ቢጀመር አይሻልም ይለኛል። ፈገግ እያልኩኝ የጊዜው ገና መሆኑን በጭንቅላቴ እያሰብኩ አብሺር አባዬ ይደርሳል እለዋለሁ። አንድ ወር ከግማሽ እንደተማረች ግን ሰልሲ በተደጋጋሚ መታመም ጀመረች። ብዙ ኮርሶችን dorm ውስጥ ተኝታ ማሳለፍ አበዛች። ጓደኞቿ ዮዲትና ዘይነብም እርሷን ደፋ ቀና በማድረግ በጣም ደከሙ። ምንድነው የሆንሽው ብለው ደጋግመው ቢያግባቧትም ሰላም እንደሆነች ነው የምትናገረው። ምንም እንኳ አካሏና ሁኔታዋ ሰላም እንዳልሆነች ቢያቃጥርም የጓደኛዋ የሰልሰቢል ባንዴ እንደዚህ የመቀየር ጉዳይ ቢያሳስባትም ለቤተሰቦቿ ማሳወቅ እንዳለባት ዘይነብ ለዮዲት አማከረቻት። ዮዲት ግን በፍጹም አይሆንም፣ ፍቅር ምናምን ይዟት ይሆናል፣ ቤተሰብ ይጨነቃል በሚል ተልካሻ ምክንያት ስትከለክላት እንደ ቀልድ አንድ ወር ሆናት። የሰልሲ ህመም ከቀን ወደ ቀን እየባሰ እንጂ እየቀነሰ ሊሄድ አልቻለም። ይባስ ብሎ አንዳንዴ እጇ አንዳንዴ ደግሞ ፊቷ እያበጠ የዩኒቨርሲቲ ክሊኒክ ቋሚ ደንበኛ ሆነች። በጉብዝናዋና በእውቀቷ የሚወዷት አንዳንድ አስተማሪዎቿ በብሔሯ፣ በእምነቷና በጾታዋ ትዝ ሳይላቸው እንደ አብራካቸው ክፋይ ልጆቻቸው እጅጉን ተጨንቀው እነዚህ ልበ ብርሃን መምህሮቿ በእርሷ ላይ የነበራቸውን ተስፋ ከእለት እለት የጠነከረ ከሰማይ የከበደ ነበርና የሰልሲ ፈውስ ፍለጋ ከእርሷ ጋር አብሯት ብዙ ባከኑ። ዳሩ ግን ይህ ነው የሚባል ለውጥ ሊታይ አልቻለም። በአንድ ጊዜ የሰልሲ እንደዚህ መቀየር ከክፍሏ እስከ ዋና አስተዳደር የዩኒቨርሲቲ የአንድ ሰሞን መነጋገሪያ አጀንዳ ሆነ። እርግጥ ነው የሰልሰቢል በአንድ ጊዜ እንደዚህ መሆን ለሁሉም ከባድ ዱብዳና ራስ ምታት ነበር የሆነባቸው። ነገሩ እየባሰና እየከፋ ሲሄድ ታዲያ ጓደኛዋ ዘይነብ ልቧ ፈራ። አንድ ነገር ማድረግ እንዳለባትም ወሰነች። የሰልሲን ስልክ አንስታ የኔን ስልክ ቁጥር ላይ ወስዳ ወደ እኔ በመደወል እስካሁን የዘረዘርኩላችሁን ሁሉ በስንት ምጥ እያለቀሰች ነገረችኝ። በቆምኩበት እግሬ ብርክክ ሲይዘው ታወቀኝ። የመመረቅ ጉጉቷ፣ የአባቴና የእናቴ ተስፋ፣ የወንድሞቼ ህልም እንደ በረሃ አሸዋ እንደ ሰማይ ጉን ብንን ሲል ታወቀኝ። ምን ያለ ክፉ ዕጣ ነው የደረስኩት ሲል መንቀጥቀጥ ጎመራ ሁሉ ሲል መኮም ምን ያክል እጣ ነው ደረስኩ ሲሉ መቀንጠስ፣ ጎመራሁ ሲሉ መኮምሸሽ፣ ድንጋጤ፣ ፍርሃት በህቡር አየር የጋለቡኝ ጀርባዬን ቀዝቃዛ ላብ እየተንቆረቆረ በደመ ነፍስ ተነስቼ ባገኘሁት ተባራሪ መኪና ተንጠልጥዬ ስከንፍ ባህር ዳር ደረስኩ። እህቴ ሰልሲ ያቺ ሳቂታዋ፣ ያቺ ልትፈነዳ የምትሽኮረመመው እምቡጥ ጽጌረዳ የምትመስለው አለሜ፣ ያቺ ትንቡክ የሚመስሉ ጉንጮቿ ፍልቅልቅ ስታደርግ ፀሐይ ተሽኮርምማ ደመና ስር የምትሸሸግ ልዕልቴ አመድ መስላ ከ2 ወር በፊት ያየኋት ሳይሆን ለዘመናት የማላውቃት ረዳት የሌላት የተጎሳቆለች ምንዱብ ሴት መስላ ጠበቀችኝ። ጸጉሯ ከተበጠረ በመቆየቱ እርስ በርሱ ተቆጣጥሯል። ልብሷ አድፏል። ከንፈሯ ኩበት መስሏል፣ ተሰነጣጥቋል። ወትሮ እምባዬ የማይቀነው አይኔ እንደ ደራሽ ግልብጥ ብሎ በአራት መንታ ፊቴ ላይ ተከነበለ። አጠገቤ ዘይነብ አለች። ምን እንደምትለይ ባታቅም ግራ እንደገባት ግን አብራኝ ታነባለች። ሰልሲ አታወራም። ለወትሮ ስታየኝ ተወርውራ የምትንጠለጠልብኝ ልጅ ባለችበት ደንዝዛ ዝም ብላ አይን አይኔን ታየኛለች። ለመፈገግ የፈለጉ አለመቻል፣ ከነፍስያ ጋር የሚደረግ ትንቅንቅ ውስጥ እንዳለ የፊቶቿ ጡንቻዎች አልታዘዝ ብሏት እኔን ለማረጋጋት ልቧ ሲሰቃይ ፊትህ ላይ ይነበባል። ልቧ ሲሰቃይ ፊቷ ላይ ይነበባል። መጮህ አማረኝ። ጥርሶቼ እርስ በርስ መፋጨት ጀመሩ። አንጀቴ የተንቀጠቀጠ የሚይዘውንና የምጨብጠውን አጥቼ ደርቄ ቀረሁ። መጮህ አማረኝ። ጥርሶቼ እርስ በርስ መፋጨት ጀመሩ። እጆቼ እየተንቀጠቀጡ የሚይዘው የምጨብጠው አጥቼ ደርቄ ቀረሁ። አንዳንዴ ለማዘንም ሆነ የሀዘኑ መጠን አንዳንዴ ለማዘንም ሆነ የሀዘኑ መጠን ይወስነዋል። ለካ ውስጣችን የሚሰማን ስሜት ለመተንፈስም ለካ ህመሙ በልክ ሲሆን ነው ማውጣት የሚቻለው። እንዲህ ያለ ዱብዳ ድንገት ሲወርድብን ልባችን አይሆኑ ሲነካኩት ቃላት በአንዴ ባዳ ይሆናሉ። ሰልሲን ይዤ ባገኘሁት በራሪ ሚኒባስ ተሳፍሬ ወደ ቤት ተመለስኩ። ገና ከደጃፍ ሰራተኛችን ሩቅያ ከፍታልኝ ስገባ ሽማግሌ ይላካል ተዘጋጅታችሁ ጠብቁን እንደተባለ ቤተሰቦች ስጋቸው ነግሯቸው ይሆን? በአጋጣሚ ባላቀውም ቤት ውስጥ ተሰብስበው ነበር። የዋናውን ቤት መግቢያ በር ገፋ አድርጌ ስገባ እማዬና አባዬ እኩል አይናቸው ሰልሲ ላይ አረፈ። እማ ከተቀመጠችበት በደመ ነፍስ ሲኒና ጀበናውን ደረማምሳ ወደ እኔ ስትንደራደር የእሳት ማጨሻው አደናቅፏት ወደቀች። የደፋው ማጨሻ እሳት ይፍጃት አይፍጃት ከቁብም ሳትቆጥረው እየተንደፋደፈች አጠገቤ ደረሰች። አባዬ ከሌላ በኩል ተንደርድሮ ቀድሟት ነበር። እማዬና አባዬ አንድ የቤቱን በሪታ ቀለጡት። ጎረቤት ደንግጦ ቤቱን ሞላው። ምላሴ ደረቀብኝ፣ ይበልጥ ሆድ ባሰኝ። ወንድሞቼ ባሉበት ደርቀዋል። በተለይ አብዱ እንደ እብድ አደረገው። እጇን ጨብጦ አልለቅም ብሎ መሬት ላይ ይንፈራፈራል። ከአብዱና ከማዬ እንደምንም አስለቅቄ እቅፍ አድርጌ አልጋዋ ላይ አሳረፍኳት። ጎረቤቶቻችን የሚያዩትን ማመን አቅቷቸው በቆሙበት የእንባ ዶፍ ካይናቸው ይወርዳል። ጋሽ ሳህሉ እኔ አፈር ልብላ፣ እኔ አባትሽ እንዲህ አመድ ልልበስ፣ ለኔ አድርገው አለሜ እያሉ ላይዋ ላይ ተደፍተው መሪር በሆነ ልቅሶ ያለቅሳሉ። ቤታችን ከባድ ሐዘን ማቅ ለበሰ። ጎረቤታሞች የሚያዩትን ማመን አቅቷቸው በቆሙበት የእንባ ዶፍ ካይናቸው ይወርዳል። ጋሽ ሳህሉ እኔ አፈር ልብላ፣ እኔ አባትሽ እንዲህ አመድ ልልበስ፣ ለእኔ አድርገው አለሜ እያሉ ላይዋ ላይ ተደፍተው መሪር ልቅሶ አለቀሱ። ቤታችን ከባድ ሐዘን ማቅ ለበሰ። ተራ ከሚባል ሐኪም ቤት በሀገራችን አሉ እስከሚባሉ ትላልቅ ሆስፒታል ሰልሲን ይዘን ባዘን ተንከራተትን። እጃችን ላይ ያለ ጥሪት ከመጨረስ ውጭ ግን ያተረፍነው አንዳችም ነገር የለም። ፈውስ ፍለጋ ያካለልነውን ዶክተር ሁሉ ተጽፎ የተሰጣቸው ይመስል መልሳቸው ሁሉ አንድ አይነት ሆነ። ተቸገርን። የሰልሲ የምርመራ ውጤት የሚያሳየው ፍጹም ጤነኛነት ነው የሚል ባይሆንም psychiatrist ወይም የስነ ልቦና ባለሙያ ቢያያት መልካም ነው የሚለው ዶክተር በረከተ።